بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين سيدنا نبينا محمد وعلى آله وصحبه ومن تبعه بإحسان إلى يوم الدين. ይህንን እድል ስለሰጣችሁኝ የአሊፍ ሬዲዮ አዘጋጆችን በአላህ ስም ላመሰግናችሁ እወዳለሁ።
ረመዳን የረመዳንን ወር እንዴት መቀበል ይጠበቅብናል? ረመዳንን እንዴት ነው መቀበል ያለብን ወደሚለው ነገር አንድ አራት ነጥቦችን ለማስያዝ ለማስጨበጥ እሞክራለሁ። እንግዲህ ከይፋ ነስተቅቢሉ ረመዳን፣ በስተፊት ለፊታችን ትልቅ እንግዳ እየመጣ ስለሆነ ይህንን እንግዳ እንዴት እንቀበለዋለን? እንዴትስ ተቀብለን፣ እንዴትስ አስተናግደን፣ እንዴትስ መሸኘት እንችላለን ወደሚለው ነገር ኢንሻአላህ እንሄዳለን። በመጀመሪያ አላሁ ሱብሓነሁ ወተዓላ
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون።
በሱረቱል በቀራ በአንቀጽ 183 ላይ አላሁ ሱብሓነሁ ወተዓላ እንዲህ ይለናል። እናንተ ያመናችሁ ሰዎች ሆይ፣ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ፣ የረመዳንን ወር መጾም በእናንተ ላይ ተደነገገባችሁ ወይም ተጻፈባችሁ፣ ከማ ኩቲበ ግድ ወይም እንደተጻፈባቸው፣ አለለዚነ ሚን ቀብሊኩም ከእናንተ በስተፊት በነበሩ ህዝቦች ላይ እንዲጾሙ እንደተደነገገ ሁሉ በእናንተም ላይ የረመዳንን ወር መጾም ግድ ወይም ዋጅብ ሆኖባችኋል ይለናል አላሁ ሱብሓነሁ ወተዓላ። እንግዲህ ለምንድን ነው የረመዳንን ወር መጾም የተደነገገው ዋጅብ የሆነው የሚል ጥያቄ ሊያስነሳ ይችላል። አላሁ ሱብሓነሁ ወተዓላ መልሶ በዚህች አያ ላይ መልስ ሲሰጠን ለዓለኩም ይከጀላልና ተተቁን ተቅዋ የአላህን ፍራቻ ትገበዩ ዘንድ ይከጀላልና ይላል። እንግዲህ አላሁ ሱብሓነሁ ወተዓላ የረመዳንን ወር መጾም ወደ አላሁ ሱብሓነሁ ወተዓላ ያቃርበናል። ተቅዋ የአላህን ፍራቻም እንድንገበይ ያደርገናል ማለት ነው። ጠይብ እንግዲህ ረመዳን ዋጅብ መሆኑን ከዚች አያ ላይ ጠንቅቀን ያወቅን ይመስለኛል። የረመዳንን ወር ለመጾም ዋጅብ የሚሆንባቸው ሰዎች ያው መስፈርቶች አሉ። ከነኚህ መስፈርቶች ውስጥ የመጀመሪያው ሙስሊም መሆን አለበት። ረመዳንን ጾም የሚጾም ሰው ወሚን ሹሩጢሂ አን የኩነ ሙስሊማን፣ ሙስሊም መሆን አለበት። ሁለተኛው ባሊግ ለአቅመ አዳም የደረሰ ለአቅመ ሔዋን የደረሰ መሆን አለበት። ዓቂል መሆን አለበት። አእምሮው ጤነኛ የሆነ ሰው መሆን አለበት። አእምሮው ጤነኛ የሆነ መሆን አለበት። ኻሊ ሚን አልአዕዛር አለቲ ቱቢሁ ለሁ አልፊጥር፣ ከተለያዩ ጾምን እንዳይጾሙ ከሚያደርጉ አንዳንድ ክስተቶች ወይም ዑድሮች የነጻ መሆን አለበት። ለምሳሌ ሴት እህቶቻችን ወይም እናቶቻችን የወር አበባ ባዩ ጊዜ መጾሙ በእነሱ ላይ ዋጅብ አይሆንም። እንዲሁም ነፍሰ ጡር በጽንስ ላይ ችግር የሚያስከትል አይነት ከሆነ መጾሙ እንድታፈጥር ይፈቀድላታል። እንዲሁም የወለደች እናቶች በወሊድ ጊዜ ደም እስኪቆም ድረስ ባለው ጊዜ ቢያንስ ለ40 ቀን ይላሉ። እስከዚያ ቀናቶች ውስጥ ማፍጠር ይፈቀድላቸዋል። መንገደኛም እስኪመለስ ድረስ ወደ ነበረበት ቀዬ መንደሩ እስኪመለስ ድረስ ሊያፈጥር ይገባል። ከነኚህ ለምሳሌ ሽማግሌ እድሜው በጣም የገፋ ሰው ረመዳንን መጾም በሱ ላይ ዋጅብ አይሆንበትም። ምክንያቱም አደጋ ሊያስከትልበት በጤናው ላይ ስለሚችል እድሜያቸው ሙሲን የሆኑ ሰዎች እንዲያፈጥሩ ይፈቀድላቸዋል።
ሌላው በሽተኛ ሰው ህመሙ እስኪያገግም ድረስ፣ ከህመሙ ተሽሎ ጤናማ እስኪሆን ድረስ ሊያፈጥር ይችላል። ከነኚህ ሰዎች በስተቀር ሌሎች ላይ መጾሙ ግድ ነው። ሙስሊም መሆን አለበት። ባሊግ ለአቅመ አዳም የደረሰ፣ ዓቂል አእምሮ ጤናማ ሊሆን ይገባል። خالي من الأعذار التي تبيح له الفطر ከተለያዩ ቅድም ከጠቀስኳቸው ከሚያስፈጥሩ ዑዝሮች ወይም ነጥቦች እየጸዳ ሊሆን ይገባል። ከይፈ ነስተቅቢሉ ረመዳን ወደሚለው ስንሄድ የረመዳንን ወር እንዴት ነው መቀበል ያለብን? እኛ ያለንበት ወር ሻዕባን ወር ነው። ረመዳን ከጥቂት ቀናቶች በኋላ ይገባል እና እንዴት ነው መቀበል የሚል ጥያቄ ሊነሳ ይችላል። ከይፈ ነስተቅቢሉ ረመዳን፣ ረመዳንን የምንቀበለው ዑለማዎች ባስቀመጡት አንዳንድ ነጥቦችን እያነሳን ኢንሻአላህ ወደ አራት ነጥቦችን ለመወያየት ወይም ለመግለጽ እወዳለሁ። አንደኛው ረመዳን እንዴት እንቀበለው የሚለው ነገር አእምሯችን ላይ ሲነሳ ተውበት ልናደርግ ይገባል። ንስሐ አድርገን ወደ አላህ ልንመለስ ይገባል። ተውበት ወይም ንስሐ ሶስት ሸርጦች አሉት። ያ የሰራነው ወንጀል በእኛና በሌላ ባሪያ መካከል ከሆነ፣ በመክሉቅ በፍጡራን መካከል ከሆነ የሰራነው ጥፋት አራት ሸርጦች ይኖሩታል። በእኛና በአላህ መካከል ከሆነ ወንጀሉ የሰራነው ጥፋት እያደረግን ያለነው አላህ የማይወደው ነገር ሶስት ሸርጦች ይኖሩታል። በእኛና በአላህ መካከል ከሆነ ወንጀሉ አንደኛው ከወዛ ከምንሰራው ማዕሲያ መቆጠብ ወይም መከልከል። የመጀመሪያው ሸርጥ ተውበት ለማድረግ ወደ አላህ ስንመለስ የምንሰራውን ያን ጥፋት ወይም ወንጀል ከዚያ መከልከል። ሁለተኛው የሸርጡ ለተውበት ለሰራነው ጥፋት መጸጸት፣ በሰራነው መጥፎ ድርጊት አላህን በሚያስቆጣ ነገር ራሳችንን እሱን በማስታወስ ራሳችንን ልዩ ቦታ ልንሰጠው አይገባም። መጸጸት አለብን ያን ነገር በመተግበራችን። ሶስተኛው ሁለተኛ ላንመለስ ትክክለኛ አቋም ልንወስድ ይገባል። ተውበተ ነሱሃ እንዲሆን ያ የሰራነውን ነገር ወይም ጥፋት አላህን የሚያስቆጣ ወንጀል ተመልሰን ላለመስራት አህድ መግባት አለብን በአላህ ዘንድ። ይህ ከሆነ ተውበታችን ተቀባይነት ይኖረዋል። አራተኛው ወንጀሉ በእኛና በሌላ በወንድማችን ወይም በእህታችን መካከል ከሆነ፣ ለምሳሌ ሐቋን ዘልፊያት ከሆነ፣ ክብሯን ነክቼ ከሆነ ያን ነገር ሄጄ አፉ መጠየቅ አለብኝ። ወይም ሳንቲም ወይም ገንዘብ ተበድሬ ያልከፈልኩ ከሆነ ያን ነገር ሄጄ መክፈልና አፉ መጠየቅ አለብኝ ማለት ነው። ይሄ ኢዛ ካነ አልማዕሲየቱ በይነ አልዓብዲ ወልዓብድ በሁለት ሰዎች መካከል ከሆነ፣ ግን በአላህና በባሪያ መካከል ከሆነ እነኛ ሶስቱ ነጥቦች ብቻ ናቸው። ወንጀሉ በአላህና በሰውና በሰው መካከል ከሆነ የተሰራው ጥፋት አራት ሸርጦች ይኖሩታል። ቅድም ያነሳኋቸው ሶስቱና አራተኛው ያ የበኒ አደም ከሰደብነው ሄደን አፉ መጠየቅ፣ ገንዘቡን ያለ አግባብ ከወሰድንበት ያን ነገር ሄደን መመለሱ አራተኛው ሸርጥ ይሆናል። እና የመጀመሪያው ከይፈ ነስተቅቢሉ ረመዳን ሲነሳ ተውባ አድርገን ወደ አላህ መመለስ አለብን። ሁለተኛው ከይፈ ነስተቅቢሉ ረመዳን፣ ረመዳንን እንዴት እንቀበለው ብለን ስናስብ አእምሯችን ላይ ሊነሳ የሚገባ ነገር ቢኖር ቀደምት ሰለፉ ሳሊሆች፣ ቀደምት የአላህ ደጋግ ባሪያዎች ያደርጉ የነበሩትን ዱዓ ልናደርግ ይገባል። በዱዓ መበረታታት ይገባናል። ምን በማለት? አላሁማ ጌታዬ ሆይ በሊግና ረመዳን፣ የረመዳንን ወር አድርሰን እያል ልንማጸነው ይገባል። ከማ በለግተ ረጀባ ወሸዕባን፣ የረጀብንና የሸዕባንን ወር እንዳደረስከን ሁሉ የረመዳንንም ወር አድርሰን እያል አላህን እጃችንን አንስተን ልንማጸነው ዱዓ ልናደርግ ይገባል። አላሁመ በሊግና ረመዳን ከማ በለግተ ረጀባ ወሸዕባን እያል
በዱዓ ልንበራታ ይገባል። ሁለተኛው ነጥብ። ሶስተኛው ረመዳንን እንዴት እንቀበለው ብለን ስናስብ አልኢስቲስማሩ አልአውቃት፣ programmized መሆን፣ በ schedule መንቀሳቀስ፣ استثمار ማድረግ፣ ጊዜያችንን በፕሮግራም ለመጠቀም ረመዳን እንዴት በፕሮግራም እንጠቀማለን ብለን እንዴት በዚክር፣ በእስቲግፋር፣ በዱዓ፣ በሰላት፣ በተሐጁድ፣ በተራዊ እናሳልፋለን ብለን ራሳችንን ልናዘጋጅ ይገባል። ፕሮግራም አወጥተን ማለት ነው። ረመዳን ከገባ በኋላ ኸይር ስራ እንሰራለን ብለን ከመደናገር ቀድመን ፕሮግራም ማዘጋጀት ይጠበቅብናል። ያለንን ከስራ መልስ ያለንን ሰዓታችንን ከፋፍለን ለኢባዳ ወይም በኢባዳ ላይ ለማዋል ራሳችንን ከወዲሁ የ schedule ወይም የጊዜ ዝግጅት ማድረግ ይጠበቅብናል ማለት ነው። ያንን እንግዳ የረመዳንን ፈዳኢል፣ ራህመቱን፣ ሁሉን ነገር ለማግኘት፣ መግፊራውን ለማግኘት፣ ኢትቁን ለማግኘት እነኚህን ነገሮች ቀድመን አስልተን ልንጠብቅ ይገባል ማለት ነው። ሌላው እና አራተኛው ነጥብ ምንድነው? አልኢክታሩ ነዋፊል፣ የሱና ሰላቶችን ማብዛት፣ የሱና ሰላቶችን ከወዲሁ ራሳችንን ማለማመድ፣ የተሐጁድ ሰላት፣ በተለይ የተሐጁድ ሰላትን ቀድመን መለማመድ። ረመዳን ውስጥ እያንዳንዷ ሴኮንድ ደቂቃ ዋጋ ስላላት ቀድመን ልንዘጋጅ ሰውነታችንን exercise ልናደርግ ይገባል ማለት ነው። በነዋፊል የሱና ሰላቶች ለምሳሌ ጥብቅ የሱና ሰላቶች አሉ። من صلى ነቢ ሰለላሁ ዐለይሂ ወሰለም من صلى 12 ركعة في اليوم بنى الله بيتا في الجنة። በቀን ውስጥ 12 ረክዓቶችን የሰገደ ሰው አላሁ ሱብሓነሁ ወተዓላ በጀነት ውስጥ ቤት ይገነባለታል የሚል ሐዲስ አለ። እነኚህ ጥብቅ የሆኑ ሱናዎች፣ እነኚህ 12ቱ ሱናዎች ለምሳሌ ከፈጅር በፊት 2 ረክዓ፣ ከዙሁር በፊት 4 ረክዓ 6 ይሆናል። ከዙሁር በኋላ 2 ረክዓ 8 ይሆናል። ከመግሪብ በኋላ 2 ረክዓ 10 ይሆናል። ከዒሻ በኋላ 2 ረክዓ 12 ረክዓዎች ማለት ነው። እነኚህ ረክዓቶችን በቀን ውስጥ የሰገደ ሰው፣ እነኚህ 12 ረክዓቶችን በቀን ውስጥ የሰገደ ሰው አላሁ ሱብሓነሁ ወተዓላ ጀነት ውስጥ ቤት ይገነባለታል። ስለዚህ ቀድመን ራሳችንን በእነኚህ ነዋፊል ተወዳጅ ወደሆኑ ሱናዎች በመቃረብ ረመዳን ውስጥ ህያው ሀይ ሆነን እንድንሰራ ስለሚያደርገን ቀድመን በእነኚህ የሱና ሰላቶች ራሳችንን ልናለማምድ ይገባል። በሌላ ጊዜ የሚሰገዱ ሱናዎች በረመዳኑ ስንሰግዳቸው እንደ ፈርድ ሰላት ይቆጠራሉ ማለት ነው። ለምሳሌ ከረመዳን ውጪ የሚሰገዱ የፈርድ ሰላቶችና በረመዳን ውስጥ የሚሰገድ የሱና ሰላት እኩል ደረጃ አላቸው ማለት ነው። ሱና ከፈርድ ጋር የሚስተካከልበት ወር ስለሆነ አንዲትም የሱና ሰላት ልታመልጠን አይገባም ማለት ነው በረመዳን ወር። ኢንሻአላህ እንግዲህ ስለ ረመዳን ይህንን ያህል ካልኩኝ በሚቀጥለው ፕሮግራም ኢንሻአላህ የአላህ ፍቃድ ከሆነ ፈዳኢሉን፣ ረመዳን ውስጥ ጾምን የሚያበላሹ ነገሮችን፣ አህካሞችን ኢንሻአላህ በዝርዝር ለማየት እንሞክራለን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።